ሰላም፣ እንዴት ናችሁ ውድ ተመልካቾቼ? ዛሬ ይዤላችሁ የመጣሁት እጅግ በጣም ለጤና የሚጠቅም የካሮት ጁስ አሰራር ነው። በጣም ቀላል ነው። ምንም ነገር ብዙ material እዚህ ጋር አያስፈልገንም ማለት ነው የምንጠቀመው። በዛ ላይ ለጤናችን እጅግ በጣም በጣም ጠቃሚ ነው። እዚህ ጋር ካሮቱን ካጠብኩት በኋላ እንግዲህ እየፋኩት ነው ማለት ነው። በተለይ ለልጆች በጣም አስፈላጊ ነው። ከህፃናት ጀምሮ፣ ከ6 ወር በላይ ላሉ ህፃናት ጀምሮ በጣም ወሳኝ ነው። እየከተፍኩት ነው። ያው እንግዲህ በጥሬው ሲሆን ደግሞ የበለጠ አሪፍ ነው ማለት ነው። ሎሚ ብናደርግበት በጣም አሪፍ ነው የሚሆነው። ያለ ስኳር ነው እኔ እዚህ ጋር የሰራሁት ማለት ነው። ቢሆን የሚመረጠውም ያለ ስኳር ነው። እዚህ ጋር የከተፍኩትን ካሮት መፍጫ ውስጥ እያደረኩት ነው ማለት ነው። እንግዲህ ይቅርታ ውሃውን እዚህ ጋር ስጨምር አላሳየውም። ትንሽ ከፍ ሲል ማለት ከካሮቱ በላይ ውሃው ትንሽ በለጥ ሲል ነው እየፈጨሁት ማለት ነው። እንግዲህ ከፈጨሁት በኋላ በማጥለያ አጠለዋለሁ ማለት ነው። እዚህ ጋር እንዳያችሁት ምንም አይነት ስኳር አልተጠቀምኩም። ሎሚ ተጠቀሙ እናንተ ብትጠቀሙ አሪፍ ነው። እንደምታዩት በጣም ነው የሚያምረው። በተለይ ለቦርጭ በጣም አሪፍ ነው። ከቁርስ በፊት ብንጠጣው። እኔ ለመጀመሪያ ጊዜ ስቀምሰው በጣም ነው የተመቸኝ። ምንም ያለ ስኳር የሚጣፍጥ አልመሰለኝም ነበር፣ ግን የራሱ የሆነ ስኳር ነገር አለው፣ የራሱ የሆነ ጣዕም አለው ብቻውን በሚሆንበት ሰዓት ማለት ነው። እና ደግሞ ለጤናችንም እንደዛ ሲሆን ነው በጣም አሪፍ እና ያለ ስኳር ብትጠቀሙት ለጤናችንም አሪፍ እሱ ነው። ያው እንደምታዩት ይሄን ይመስላል እንግዲህ እጅግ በጣም ነው የሚያምረው። ሰርታችሁ ሞክሩት፣ እጅግ ትወዱታላችሁ። ለልጆችም በጣም አሪፍ ነው። ስለተከታተላችሁኝ አመሰግናለሁ።